እናቴ ጎረቤታችንን ጨው እንዲያበድሯት ስትጠይቅ ሰማኋት። እኔም በመገረም እማዬ፣ በቤታችን በቂ ጨው አለ፣ ታዲያ ለምን ጠየቅሻቸው አልኳት። እናቴም እንዲህ አለች፣ እነሱ ሁሌም የተለያዩ ነገሮችን እኛን ይጠይቁናል፣ እንደምታውቀውም ድሃ ናቸው። ስለዚህ እኔም እነሱን ብዙ የማይጎዳ ነገር ለመጠየቅ አስቤ የመጣልኝ ነገር ጨው ነው። ይህን ያደረኩት እነሱ ላይ ጫና ለመፍጠር ሳይሆን እኛን እንደምንፈልጋቸው እንዲሰማቸው ብዬ ነው። በዚህም የፈለጉትን ነገር እኛን ያለ ፍርሃት በቀላሉ መጠየቅ እንዲችሉ ያደርጋቸዋል ብዬ በማሰብ ነው አለች። እኔም በውስጤ ተገርሜ ለካ እንደዚህ ይደረጋል አልኩ። በአንድ ወቅት ደግሞ ደራሲ አለማየሁ ገላጋይን በተደጋጋሚ ምሳ ይጋብዘው የነበረ አንድ ጓደኛው እንዳይሳቀቅ በማሰብ አንዳንድ ቀን ከራሱ ኪስ ገንዘብ አውጥቶ አለማየሁ ኪስ ውስጥ ያስቀምጥና ዛሬ አንተ ነህ የምትከፍለው ይለው እንደነበረ ሲያወራ ሰምቻለሁ። ሁሌ ጓደኛው ሲከፍል አስተናጋጆቹ አለማየሁን እንዳይታዘቡት በማሰብ ነው ይህን የሚያደርገው። ይህን የሚያደርገው በሕይወት የሌለው ጓደኛው ደራሲ እዝራ አብደላ ነው። ይህ ታሪክ አስተማሪና በጣም አሪፍ ሆኖ ካገኛችሁት ለሌሎች እንዲደርስ share፣ like በማድረግ እየጠየቅን follow ማድረጋችሁን እንዳትረሱ።
ለብቸኛ።